بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ከቁርአን ሱራዎች ውስጥ አንዷ የሆነችዋን ቁል ሁወ አላሁ አሐድ ወይም ሱረቱል ኢኽላስ በመባል የምትታወቀዋን ሱራ እንተዋወሳለን። አላህ ስብሓነሁ ወተዓላ ለሰው ልጆች ከሰጣቸው ጸጋዎች ውስጥ የመጀመሪያው ይሄ ቁርአን ነው። መመሪያ ነው። ሁደን ሊናስ፣ ለሰው ልጆች መመሪያ ነው። እንደዚሁም ደግሞ ከጨለማዎች ወደ ብርሃን ሰዎችን የሚያወጣበት፣ ጋኔኖችን የሚያወጣበት የመጨረሻው የአላህ ስብሓነሁ ወተዓላ ቃል በነቢዩ ዓለይሂ ሰላቱ ወሰላም ላይ የወረደ ይሄ ቁርአን ነው። ይህንን ቁርአን የመሰለ ሌላ ኪታብ ምንም ነገር የለም በምድር ላይ። ምክንያቱም ይሄ የአላህ ስብሓነሁ ወተዓላ ቃል ነው። በቃሉ ብቻ ሳይሆን ምንዳ የሚያስገኝልን በፊደል ነው። ምንዳ የሚያስገኝልን የአላህን ኪታብ ስናነበንብ ፊደል፣ እያንዳንዷ ፊደል ዋጋ አላት፣ አጅር አላት። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹት መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና፣ አንዲትን ፊደል ከአላህ ኪታብ ከዚህ ከቁርአን ያነበነበ ጥሩ ነገር ይመዘገበለታል፣ ጥሩ ስራ ይመዘገብለታል። ወልሐሰነቱ ቢዐሽሪ አምሳሊሃ፣ እያንዳንዱ ሐሰና ጥሩ ነገር ደግሞ በእስልምና ቢያንስ በ10 ይባዛል። ላ አቁሉ አሊፍ ላም ሚሙን ሐርፍ፣ አሊፍ ላም ሚም ብለን የምናነበው እሷ አንድ ፊደል ነች አልላችሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ። አሊፍ ለብቻዋ ፊደል ነች፣ ላም ለብቻዋ ፊደል ነች፣ ሚም የምትባለዋም ለብቻዋ ፊደል ነች። ለሶስቱም አንዳንድ ሐሰና ይጻፋል። አንዳንድ ሐሰና ቢያንስ በ10 ይባዛል። አንድ ሰው አሊፍ ላም ሚም ብሎ ያለ ጊዜ 30 ሐሰና ቢያንስ ያገኛል። ይሄ በቁርአን ብቻ የሚገኝ ምንዳ ነው። ሌላ ኪታብ ለሐዲስ ብታነብ በፊደል አታገኝም። ቁርአን በዚህ በረካውን አላህ ከፍ አደረገው። የቁርአን በረካ ተጠልቆ ተዝቆም የሚያበቃ ጉዳይ አይደለም። ፊህ ሽፋኡን፣ አላህ ስብሓነሁ ወተዓላ ለሰው ልጆችም መድህን አድርጎታል፣ ቁርአንን ማለት ነው። አላህ ስብሓነሁ ወተዓላ ሂዳያም አድርጎታል፣ መመሪያም አድርጎታል። የራሕማ ማግኛም የአላህን እዝነት ማግኛም አድርጎልናል ቁርአንን በማዳመጥ ማለት ነው። ኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን፣ ይታዘንላችሁ ዘንዳ ቁርአን በሚነበነብበት ጊዜ ጆሮአችሁን ስጡ፣ በጥሞና አዳምጡ ነው ያለው አላህ ስብሓነሁ ወተዓላ። ትልቅ የአላህ ስብሓነሁ ወተዓላ ችሮታ ነው ቁርአን። በዚህ ቁርአን ውስጥ ታዲያ 114 ሱራዎች አሉ። 114 ሱራዎች አሉ። እያንዳንዱ ሱራ አንዱ ከሌላው የሚለየው ጉዳይ አለ። በአጅርም በምንዳም እንደዚሁ የተለያዩ ናቸው። በአጅርም ትልቅ ምንዳ ከሚያስገኙ ሱራዎች ውስጥ አንዷ ማነች? ሱረቱል ኢኽላስ የተባለችው ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። እቺ ትልቅ ምንዳ ከሚያስገኙ ሱራዎች ውስጥ አንዷ ነች። ዑቅባ ኢብኑ ዓሚር ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም አሉኝ። ምን አሉኝ? አላ ኡዓሊሙከ ሱወረን ማ ኡንዚለት ፊ ተውራቲ ወላ ፊ ዘቡሪ ወላ ፊ ልኢንጂሊ ወላ ፊ ልፉርቃን ሚስለሁነ። እንዳው ምዕራፎችን ከቁርአን ላስተምርህ ወይ ሱራዎችን እነሱን ቢጤ በተውራት ወይም በዘቡር ወይም በኢንጂል ወይም በፉርቃን ያልወረደ ቢጤያቸው የሌለ ብቸኛ የሆኑ ላ የእትየነ ዐለይከ ለይለተን ኢላ ቀረእተሁና ፊሃ፣ አንዲት ሌሊት እንዳያመልጥህ እነሱን ያነበነብክ ቢሆን እንጂ እነዚህን ሶስት ሱራዎች ቁል ሁወ ላሁ አሐድ ወቁል አዑዙ ቢረቢል ፈለቅ ወቁል አዑዙ ቢረቢ ናስ፣ እነዚህ ሶስት ሱራዎች ማንኛውም ጊዜ ያመሸህ ጊዜ እነዚህን ሳታነበንብ እንዳያመልጥህ ብለው መክረውታል። ሐዲሱን ኢማሙ አሕመድ ነው የዘገቡት ማለት ነው። የዚህ ሱራ ፈድል ደረጃ ውስጥ አንድ ጊዜ ሱረቱል ኢኽላስን ያነበነበ የቁርአንን አንድ ሶስተኛ እንዳነበነበ ምንዳ ይሰጠዋል። ቁርአን 30 ጁዝእ ነው በአጠቃላይ። ታዲያ 30ውን ለሶስት ስናከፍለው 10 ነው የሚሆነው ማለት ነው። 10 ጁዝ አንብበህ የምታገኘውን ምንዳ ቁል ሁወ ላሁ አሐድን አንድ ጊዜ ያነበነበ ሰው ያንን ያህል ምንዳ ያገኛል። ወይም በሌላ አባባል ቁል ሁወ ላሁ አሐድን ሶስት ጊዜ ያነበነበ ቁርአንን ሙሉ ሰው አንብቦ የሚያገኘውን ምንዳ ያገኛል ማለት ነው። ይሄ ትልቅ ምንዳ ነው። ሱራዋ አጭር ከመሆኑ የተነሳ በምላስም ቀለል ከመሆኗ የተነሳ ይህንን ስናመነበንብ ትልቅ አጅር የምናገኝበትን የአላህ ራሕመት ነው የከፈተልን አላህ ሱብሓነሁ ወተዓላ። ቁል ሁወ ላሁ አሐድ ተዕዲሉ ሱሉሰል ቁርአን፣ ሐዲሱን ኢማሙ ሙስሊም ዘግበውታል። ቁል ሁወ ላሁ አሐድ አሉ ነቢዩ ዓለይሂ ሰላቱ ወሰላም የቁርአንን አንድ ሶስተኛ ታስመነዳለች። ቁርአን አንድ ሶስተኛ አንብቦ ሰው የሚያገኘውን ምንዳ አንድ ጊዜ ቁል ሁወ ላሁ አሐድን በማንበብ ያገኛል ማለት ነው። ሱረቱል ኢኽላስን አብዝቶ ያነበነበ ሰው የአላህንም ሱብሓነሁ ወተዓላ ውዴታ ያገኛል። አላህ አንዴ ከወደደህ ሁሉም ነገር አበቃልህ። የአላህን ውዴታ አገኘህ ማለት የሰው ልጅ ጣራ የሚደርስበትን ደረጃ ደርሰሃል ማለት ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው አለ ጌታ አላህ ሱብሓነሁ ወተዓላ ወደ እኔ የሚቃረብበት ምንም መንገድ የለም ግዴታ ያደረኩበትን ተግባር ፈጽሞ ቢሆን እንጂ። ወደ አላህ የሚያቃርበን ግዴታዎቹ ናቸው። ሰላት፣ ዘካ፣ እንደዚሁም ሐጅ፣ እንደዚሁም ጾም፣ እነዚህን ግዴታዎች ናቸው የመጀመሪያው ወደ አላህ የሚያቃርበን። እነዚህን ነገሮች ትተን ወደ ሌላ ነገር ብንዞር አያቃርበንም። ነገር ግን አለ አላህ ሱብሓነሁ ወተዓላ ይሄንን ግዴታ ተወጥቶ ከዛ በኋላ ሱናዎችን ያስከተለ ጊዜ ባሪያዬ አለ ሐታ ኡሒባ እስክወደው ድረስ ያንን ስራ ሰርቶ የተጠጋ ወደ እኔ፣ ፈኢዛ አሕበብቱሁ የወደድኩት ጊዜ ታዳ አለ ኩንቱ ሰምዓሁ ለዚ የስመዑ ብሂ የሚሰማበትን ጆሮ እሆነዋለሁ አለ። ወዐይነሁ ለቲ ዩብሲሩ ቢሃ የሚመለከትበትንም አይን እሆነዋለሁ። ወየድሁ ለቲ የብጥሹ ቢሃ የሚማታበትንም እጅ እሆንለታለሁ። ወሪጅሉሁ ለቲ የምሺ ቢሃ የሚራመድበትንም እግር እሆንለታለሁ። ሁለመናህን ይሆንልሃል አላህ። ምን ስትሆን? ወደ አላህ ግዴታህን በመወጣት ስትቃረብ፣ ሱና ስታስከትል የአላህ ውዴታ ሁሉም ነገር ይሆንልሃል ማለት ነው። ዓይንህን ከክፉ ይጠብቅልሃል፣ ጆሮህን ከክፉ ይጠብቅልሃል። አላህ እጅህን ከክፉ ሰብሰብ ያደርግልሃል፣ እግርህንም ከክፉ ይሰበስብልሃል። እጅህን ለኸይር ይዘረጋልሃል፣ እግርህን ወደ ኸይር እንድትሄድ ያደርግልሃል። ዓይንህ ደግሞ ጥሩ ነገር እንድትመለከት፣ ጆሮም ደግሞ ኸይር ነገር እንዲሰማ ያደርግልሃል። ዓይንህ ሌሎች የማያዩትን እንድታይ ያደርግልሃል። ጆሮህ ሌሎች የማይሰሙትን እንድትሰማ ያደርግልሃል። እጅህ ሌሎች የማይችሉትን እንዲችል ያደርግልሃል። እግርህ ሌሎች ተራምዶ የማይደርሱበትን እንዲደርስም ያደርግልሃል። ምን ስትሆን?
የአላህ ውዴታ ስታገኝ። ይሄንን የአላህ ውዴታ ከሚያስገኙልን ተግባራቶች ውስጥ አንዱ እቺን ሱራ ማንበብ ነው። ቁል ሁወ አላሁ አሐድን አብዝቶ ማንበብ። አይሻ ረዲየላሁ ተዓላ አንሃ የነቢዩ ዓለይሂ ሰላቱ ሰላም ባልተቤት ናቸው፣ ታውቃላችሁ። ነቢዩ ዓለይሂ ሰላቱ ሰላም አንዱን ሰሓቢ በሆኑ ሰራዊቶች ላይ አሚር አድርገው ላኩት። የዛ ሰራዊት መሪ አድርገው። ይሄ ታዲያ ሰሓቢ እሱ ራሱ ነው የሚያሰግዳቸው። አሚር ሲሆን አሰጋጁም እሱ ነው። እና በሚያሰግድበት ጊዜ ነቢዩ ዓለይሂ ሰላቱ ሰላም ከሚያሰግዳቸው አሰጋገድ ለየት ያለ ነበረ። ድምፅ ከፍ አድርጎ በሚቀራበት ጊዜ ፋቲሃን ቀርቶ ሌላ ሱራ ቀርቶ ሁል ጊዜ በቁል ሁወላሁ አሐድ ይደመድማል። ፋቲሃን ይቀራል። ማንኛውንም ሱራ ከቀራ በኋላ ቁል ሁወላሁ አሐድ እያለ ይደመድማል። ይሄ ነገር ገረማቸውና አንድ ጊዜ ሁለት ጊዜ አይደለም፣ ሁሌም በዛ አይነት ነበር የሚሄደው። ወደ ነቢዩ ዓለይሂ ሰላቱ ሰላም ሲመጡ ይሄ ሰው እኮ እንዲህ ያረግ ነበረ ብለው ለነቢዩ ዓለይሂ ሰላቱ ሰላም ነገሩት። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ጉዳዩን ወደ እነሱ ነው የመለሱት። ጠይቁት፣ ለምን እንደዛ እንደሚያደርግ እስቲ ጠይቁት ብሎ ነገራቸው። ተመልሰው ለሰውየው ጠየቁት፣ ለምንድን ነው ይሄን የምታረገው ብለው ያሉት ጊዜ ሊአነሃ ሲፈቱ ረሕማን፣ የአራሕማን የአላህ ስብሓነሁ ወተዓላ ባህሪ የተገለጸባት ሱራ ነች። ወአና ኡሒቡሃ፣ ያንን ደግሞ እኔ እወዳለሁ ብሎ መለሰላቸው። ምክንያት ይሄ ነው፣ ሌላ ነገር የለኝም። ተመልሰው ለነቢዩ ዓለይሂ ሰላቱ ሰላም ነገሩት። ምክንያቱ እኮ ይሄ ነው ሰውየው ብሎ ያሏቸው ጊዜ ተመልሳችሁ ንገሩት፣ አላህ ስብሓነሁ ወተዓላ ዩሒቡ አኽቢሩሁ ቢአነ አላህ ዩሒቡ፣ በዚህ ምክንያት አላህ ስብሓነሁ ወተዓላ እንደሚወደው ንገሩት። ስለዚህ ይቺን ሱራ መውደድ በዛም ውዴታ ሱራዋን አብዝተን ማንበብ የአላህን ውዴታ ታስገኝልናለች። ቁል ሁወ አላሁ አሐድ። ስለዚህ እቺ ሱራ ማዕናዋን ማወቅ አስፈላጊ ነው። አጭር ነች፣ ትልቅ ምንዳ የምታስገኝ ነች። ይቺን ሱራ ታዲያ ቢያንስ የቁርአኑን ተፍሲር እንኳን ሙሉ ለሙሉ ባናውቅ የዚችን ሱራ ማዕና ብናውቅ በተደቡር ወይም ደግሞ በማስተንተን እንድናነብ ይጠቅመናል። ሲጀመር አላህ ስብሓነሁ ወተዓላ ቁል ሁወ አላሁ አሐድ ብሎ ነው የጀመራት። በላላቸው ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ለሚጠይቁ ሰዎች ስለ እኔ ባህሪ አላሁ አሐድ፣ አላህ አንድ ነው፣ በዛቱም አንድ ነው። አላህ ስብሓነሁ ወተዓላ መጀመሪያ መጨረሻ የሌለው ጌታ፣ አባት ልጅ የሌለው ጌታ፣ አንድ የሆነ ጌታ ነው። በሱረቱ ሙሐመድ አላህ ስብሓነሁ ወተዓላ ተውሂድን በተመለከተ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ፣ እወቅ እሱ አላህ ስብሓነሁ ወተዓላ ከሱ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ከሱ በስተቀር። ይህንን እወቅ። መጀመሪያ ተውሂድን ማወቅ፣ ወስተግፊር ሊዘንቢክ፣ ከዛ ለወንጀልህም ምህረት ለምን ነው፣ እስትግፋር አብዛ ነው። ስለዚህ ተውሂድ ነች የመጀመሪያው አያ የምታመለክተው የአላህን ስብሓነሁ ወተዓላ ፍጹማዊ አንድነት። አላሁ ሰመድ፣ አላህ አሰመድ፣ ይሄ ጌታ አላህ የተባለው ጌታ አሰመድ ነው። አሁንም ከሁሉም ባሮቹ የተብቃቃ ከማንም ምንም የማይፈልግና ሁሉም ፍጥረታት ከሱ የሚከጅሉ፣ ሁሉም እሱን ይከጅላል። በሰማይም ያለ በምድርም ያለ ሁሉም እሱን ይለምናል።
እሱ ግን ከማናቸው ምንም አይፈልግም። አሰመድ ብሎ ማለት ይሄ ነው። በራሱ የቆመ፣ በራሱ የተብቃቃ፣ ለሁሉ ደራሽ፣ ሁሉም በሱ ወይም ወደሱ ከጃይ የሆኑ። አሰመድን ያለው ሰው እንዴት ወደ ሌላ ይጠጋል? አላሁ ሰመድ፣ ሁሉም ፍጥረታት እሱን የስአሉሁ መን ፊ ሰማዋት ወልአርድ፣ በሰማያትም በምድርም ያለው እሱን ነው የሚለምነው። ኩለ የውሚን ሁወ ፊ ሻን፣ በየቀኑ አላህ ስብሓነሁ ወተዓላ በባሮቹ በሁሉ በፍጥረታቱ ላይ በስራ የተጠመደ ጌታ ነው አላህ ስብሓነሁ ወተዓላ። የዚህ ሁላ ተግባር መብዛትና መወሳሰብ ለአላህ ደግሞ ምንም ነገር የሚያቅተው ነገር አይደለም። የሁሉንም ሓጃ እንደ አስፈላጊነቱ እንደ ሕክማው ያስተናግዳል። ሁሌም ጌታ አላህ ስብሓነሁ ወተዓላ ለምኑኝ ይላል። ለምኑኝ። ነቢዩ ዓለይሂ ሰላቱ ሰላም እንደገለጹልን አላህ ስብሓነሁ ወተዓላ እኩለ ሌሊት ካለፈ ወይም ደግሞ የሌሊቱ 2/3 ካለፈ በኋላ ወደ አንደኛው ሰማይ ይወርድና ጌታ አላህ ስብሓነሁ ወተዓላ እጁን ይዘረጋል። ሀል ሚን ሳኢሊን ፈኡዕጢያ፣ የሚጠይቀኝ አለ ወይ የምሰጠው? ይሄ በየቀኑ ነው። አላህ ስብሓነሁ ወተዓላ ሁሉንም ማድረግ ሁሉንም መስጠት የሚችለው ጌታ ሀል ሚን ሳኢሊን ፈኡዕጢያ፣ የሚለምነኝ አለ ወይ እንካምለው ይላል አላህ ስብሓነሁ ወተዓላ። ልመናውን የምቀበለው ሓጃውን የምሞላለት። ወዛሊከ ፊ ኩል ሌይላ። ይሄ ደግሞ ለአንድ ቀን ለሁለት ቀን ወይም ሌለተል ቀድር አይደለም፣ በየሌሊቱ ነው። እነዛ ዓሪፎቹ የአላህን ስብሓነሁ ወተዓላ ደረጃ ያወቁት በዚህ ጊዜ ብድግ ነው የሚሉት። ሓጃቸውን ለአላህ ያቀርባሉ፣ ወደ ሰው ያቀርቡት። የሓጃ መውጫው ቦታ ያቺ ሰዓትም ያቺ ወቅት ነች። ከዛ ወደ ገበያቸው ጠዋት ሲወጡ ለሚመለከተው ክፍል ማመልከቻቸውን አስገብተዋል። እነሱ ፈድዑኒ አስተጂብ ለኩም አለ አላህ ስብሓነሁ ወተዓላ። ለምኑኝ እኔ ደግሞ እሰጣችኋለሁ። ለትንሹም ለትልቁም ነገር ወደ አላህ መማፀንን መልመድ መቻል አለብን። ብዙ ጊዜ ችግር ትልቅ መስሎ ሲታየን ብቻ ነው የምንማጸነው። ትንንሾቹን ነገር እኔ አደርገዋለሁ ወደሚል አባዜ እንገባለን። ያ መሆን የለበትም። ትንሿንም ትልቋንም አላህን ለምኑ። ምግብህን፣ የዕለት ጉርስህን፣ ሁሉንም። የብነ አደም ኩሉኩም ዳል ኢላ መን ሀደይቱ፣ አንተ የአደም ልጅ ሁላችሁም እኮ የጠመማችሁ የተሳሳታችሁ ናችሁ እኔ የመራሁት ስቀር። ፈስተህዱኒ አህዲኩም፣ ምራን በሉኝ እመራችኋለሁ። እንደዚሁም አላህ ስብሓነሁ ወተዓላ ኩልኩም ጃኢን ኢላ መን ከሰውቱ ኢላ መን አጥዓምቱ፣ ሁላችሁም የተራባችሁ ናችሁ እኔ የመገብኩት በስተቀር። መግበን በሉኝ እመግባችኋለሁ። ሁላችሁም እርቃን ናችሁ እኔ ያለበስኩት ስቀር አልብሰን በሉኝ አለብሳችኋለሁ። ለሁሉም ነገር አላህን መለመንን ያስተምረናል ማለት ነው። አላሁ ሰመድ፣ ሁሉም ከሱ የሚከጅል እሱ ከማንም ምንም የማይከጅል ነው። ስንለምን ታዲያ አላህን ስብሓነሁ ወተዓላ በስሞቹ መጠየቅ፣ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ይላል አላህ ስብሓነሁ ወተዓላ። ለአላህ ጥሩ ጥሩ ስሞች አሉት፣ በነዛ ጌታን አላህ ስብሓነሁ ወተዓላ ለምኑ። ርዝቅ የፈለገ ያ ረዛቅ ያ ከሪም እያለ ይለምን። ታዲያ እስሙላህ አልአዕዘም ትልቁ የአላህ ስም ደግሞ አለ። በሱ ጌታ አላህ ስብሓነሁ ወተዓላ የተለመነ እንደሆነ ይሰጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ስም እዚህ ቁል ሁወ አላሁ ውስጥ አለ። ያ ስም እስሙላህ አልአዕዘም በዚህ በቁል ሁወ አላሁ አሐድ ውስጥ ያለ። ምክንያቱም አሉ አንድ ሰው እንዲህ ሲል ሰሙ ነቢዩ ዓለይሂ ሰላቱ ወሰላም፣ አላሁመ ኢኒ አስአሉክ፣ ጌታዬ ሆይ እኔ ጠይቀሃለሁ፣ እለምንሃለሁ፣ ቢአኒ አሽሀዱ አነከ አንተ ላ ኢላሃ ኢላ አንተ፣ እኔ እመሰክራለሁ በሐቅ የሚገዙት ከአንተ በስተቀር ሌላ የለም ብዬ እመሰክራለሁ። አልአሐዱ ሰመድ፣ አሰመድ ብቸኛ ጌታ አሰመድ መሆንህን እመሰክራለሁ። አንተ ከምንም ምንም የማትፈልግ ሁሉም ከአንተ ፈላጊ የሆነ፣ አለዚ ለም የሊድ ወለም ይውለድ፣ ያ ያልወለደ ያልተወለደ ጌታ መሆንህን እመሰክራለሁ። ወለም የኩን ለሁ ኩፉወን አሐድ፣ አቻም የሌለው ጌታ መሆኑን እመሰክራለሁ ብሎ ለመነ ጌታን አላህ ስብሓነሁ ወተዓላ። ይህን ሰሙ ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሲሰሙ ምን አሉ? ወለዚ ነፍሲ ቢየዲህ፣ ነፍሴ በሱ እጅ በሆነችው አምላኬ ጌታዬ እምላለሁ፣ ለቀድ ሰአለ ላህ ቢስሚሂ ልአዕዘም፣ በትልቁ የአላህ ስም ጠይቋል። ያ ስም አለዚ ኢዛ ዱዕየ ብሂ አጃብ፣ በሱ የተለመነ እንደሆነ አቤት ይላል ጌታ አላህ ይሰጣል። ወኢዛ ሱኢለ ብሂ አዕጣ፣ በሱ የተጠየቀ ጊዜ እንካችሁ የሚልበትን ትልቁን የአላህን ስም ጠቅሶ ነው የለመነው አለ። ስለዚህ እቺ ሱራ ውስጥ ያለችውን ቃላቶች ነው ያስቀመጠው። ስለዚህ በዚህ ሱራ ውስጥ ያሉት ስሞች እስሙላህ አልአዕዘምን የያዘ ነው። ያንን ጠቅሰን አላህን ልንማጸንበት ይገባል። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ አለ ታዲያ አላህ ስብሓነሁ ወተዓላ። ለም የሊድ፣ ይሄ ጌታ አንድ የሆነው ጌታ አልወለደም፣ ወንድም ሴትም ልጅ የለውም። ወለም ይውለድ አልተወለደምም፣ አባት እናት የለውም። ወለም የኩን ለሁ ለም የሊድ ወለም ይውለድ። መላኢኮች ምንድን ነው ቁረይሾች አልመላኢከቱ በናቱ አላህ ይላሉ። መላኢኮች የአላህ ስብሓነሁ ወተዓላ ሴት ልጆች ናቸው። ከጋኔን ቆንጆ የሆነችዋን አግብቶ መላኢኮችን ወለደ ነው የሚሉት። በአላህ ስብሓነሁ ወተዓላ ላይ ቅጥፈትን የሚያደርጉ ናቸው። ሌሎችም ደግሞ እገሌ የአላህ ልጅ ነው የሚሉ አሉ። አላህ ግን አልወለደም። ወለም ይውለድ የተወለደም አይደለም ከወላጆች፣ አዘልይ ቀድሞም ያለ ወደፊትም በብቸኝነት የሚቆይ፣ ኩሉ ሸይን ሃሊክ ኢላ ወጅሃ፣ ሁሉም ጠፊ ነው ከሱ በስተቀር ብሏል አላህ ሱብሓነሁ ወተዓላ። ወለም የኩን ለሁ ኩፉወን አሐድ፣ ወለም የኩን ለሁ ኩፉወን አሐድ። ይሄ ጌታ አላህ ሱብሓነሁ ወተዓላ የሌለው ሲሆን ምን ኩፉወን አቻ፣ አሐድ አንድም ለአላህ አቻ የሚሆን ማንም የለም፣ ምንም የለም። በሌላም አየት አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ፣ እሱን የመሰለ ምንም ነገር የለም ብሏል አላህ ሱብሓነሁ ወተዓላ። ሁሉም ተፈጣሪ ነዋ፣ እሱ ፈጣሪ ነው። ይሄ ብቻ ይበቃል። በምንም ባሮችን ፍጡሩን የሚመስል አይደለም። ከፍጡሩም ደግሞ ለሱ አቻ የሚሆን ምንም ነገር የለም ነው የዚች ሱራ ማዕና። ታዲያ ነቢዩ ዓለይሂ ሰላቱ ሰላም እቺን ሱራ እንድናነበንብ ደንግገውልናል። እንድናነበንባት በጠዋትም በማታም ስንተኛም ስንነሳም። ምክንያቱም ሕርዝ ነች፣ ጠባቂ ነች ከአይን ከሒስት እንደዚሁም ደግሞ ከተለያዩ የሸያጢን ትንኮሳዎችም ሕርዝ ነች። ዓብዱላህ ኢብን ኹበይብ ረዲየላሁ ተዓላ አንሁ አሉ፣ የአላህ መልእክተኛ እንዲህ አሉኝ፣ ቁል ቁል በል አሉኝ አለ። ምን ልበል አልኳቸው። የዛኔ ቁል ሁወ አላሁ አሐድ በል አሉኝ አለ።
ወልሙዓዊዘቴን፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢ ናስ፣ እነዚህን አነብንብ አሉኝ አለ። ሒነ ቱምሲ ወሒነ ቱስቢሕ፣ ስታመሻም ሲነጋልህም እነዚህን ሱራዎች አነብንባቸው። ثلاث መራት፣ ሶስት ሶስት ጊዜ አነብንብ። ተክፊከ ሚን ኩል ሸይ፣ ከሁሉም ነገር ያብቃቁሃል። ጭንቀት ካለብህ ጭንቀት ይገላግልሃል። ሐሳብ ካለብህ ከሐሳብ ትገለገላለህ። ፍርሃት ካለብህ ከፍርሃት፣ ሚን ኩል ሸይ፣ ከሁሉም ነገር ያብቃቁሃል። እነዚህን ሱራዎች ጠዋት ላይ ማታ ላይ ሶስት ሶስት ጊዜ ማንበብ ይከብደናል ለራሳችን ስንል። በዛ ላይ ደግሞ ምን አለው? አጅር አለው። ሶስት ጊዜ ቁል ሁወላሁ አሐድ ያነበብክ እንደሆነ ቁርአንን እንዳኸተምክ ምንዳ ታገኝበታለህ። ምንዳው ተጨማሪ ዱንያ ላይ ምን ያደርግልሃል? አላህ ይጠብቅሃል ከክፉ። ይሄ ነው ጌታችን አላህ ሱብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ሜት አይሻ ረዲየላሁ ተዓላ አንሃ ከመተኛታቸው በፊት በየሌሊቱ እጃቸውን ያጣምሩና ወደ አፋቸው ያስጠጓና ሶስት ጊዜ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ አነብንበው እትፍ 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 ይላሉ ሶስት ጊዜ። ይሄ ትፍታ ንፋስ ብቻ አይደለም፣ ንፋስ ምንም የሌለው ወይም ደግሞ ምራቅ የበዛበትም ትፍታ አይደለም። በትንሽ የምራቅ እርጥበት የተቀላቀለ ትፍታ ነው የሚተፉት። ከዛ አሉ አይሻ ረዲየላሁ ተዓላ አንሃ ከራሳቸው ጀምሮ የፊታቸውን ከፊት ለፊት ያለውን አካል እስከ እግራቸው ከዛ ወደኋላ እጃቸው የሚደርስበትን ጠቅላላ ሰውነታቸውን ያብሳሉ። እንደገና እንደዚሁ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ሶስት ጊዜ ያደርጉ ነበር። ወይም እንደዚህ ማድረግ እንችላለን። ወይም ደግሞ ቁል ሁወላሁ አሐድን መጀመሪያ ሶስት ጊዜ አነብንበን ሶስት ጊዜ መጥፋት፣ ቁል አዑዙ ቢረቢል ፈለቅን ሶስት ጊዜ አነብንበን ሶስት ጊዜ መጥፋት፣ ከዛ ቁል አዑዙ ቢረቢን ናስም ሶስት ጊዜ አነብንበን ሶስት ጊዜ ትፍታ አድርገን ማበስ። ከክፉ ቅዠትም ትጠብቅሃለች ከሸይጣን፣ እንደዚሁም ደግሞ ሰውነትህንም አላህ ሱብሓነሁ ወተዓላ ያበረታልሃል። እዚህ ውስጥ ያለውን ስር አላህ ብቻ ነው የሚያውቀው። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው እራሳቸው ያደርጉት የነበረ ሱና ነው። ስለዚህ ወደ እንቅልፍ ከመተኛታችን በፊት ይሄንን እናድርግ። ሐኪም ቤት ከመመላለስ ትድናለህ ወንድሜ። ብዙ ኸይራቶች አሉ አላህ የሰጠን እንደዚሁ ሳንጠቀማቸው የሚያልፉ። ያን የሚያደርግህ ማን ነው? ጠላት፣ ይሄ ኢብሊስ የተባለው። ስለዚህ ለሱ እጅ መስጠት የለብንም። እነዚህን ኸይራቶች ልንጠቀም ይገባል ማለት ነው። ቁል ሁወላሁ አሐድን ነቢዩ ዓለይሂ ሰላቱ ወሰላም በተወሰኑ ሰላቶች ውስጥም ደግሞ ያነበንቧት ነበር። በተለይ ዊትር የመጨረሻው ረክዓ ላይ፣ ሶስተኛው ረክዓ ላይ ምን ያደርጉ ነበር? ቁል ሁወላሁ አሐድን ያነቡ ነበር። በፈጅር ሁለተኛው ረክዓ ላይ ቁል ሁወላሁ አሐድን ያነበንባሉ። ሁል ጊዜ ነው። እንደዚሁም በመግሪብ ሱና፣ የመግሪብ ሁለተኛው ከመግሪብ በኋላ በምትሰገደው ሱና ሁለተኛው ረክዓ ላይ ቁል ሁወላሁ አሐድ ያነበንባሉ ነቢዩ ዓለይሂ ሰላቱ ወሰላም። እና በሌሎችም እንደዚሁ በረክዓታት ጠዋፍ አድርገን ካጨረስን በኋላ ሁለተኛው ረክዓ ላይ ምን ያደርጉ? ቁል ሁወላሁ አሐድን ያነበንቡ ነበረ ነቢዩ ዓለይሂ ሰላቱ ወሰላም፣ ከሌሎች ሱራዎች በተለየ ሁኔታ ማለት ነው። ሱረቱል ኢኽላስ ምንዳዋ ጀነት እስክንገባ ድረስ ትከተለናለች። ገፍታ ጀነት ትከታሃለች። ምክንያቱም አቡ ሁረይራ ረዲየላሁ ተዓላ አንሁ አንዴ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርኩኝ።
ከዛ አንድ ሰው በሰላት ውስጥ ሲያነበንብ ሰማን። ምን? ቁል ሁወ ላሁ አሐድን። የዛኔ ነቢዩ ዓለይሂ ሰላቱ ወሰላም ወጀበት አሉ። ግድ ሆነቸ። ምንድነው ግድ የሚሆነው ብዬ አልኳቸው። ጀነት ግድ ሆነችለት አሉ። ቁል ሁወ ላሁ አሐድ። ሱራዋን የወደደ ሰው እንደዚሁ ጀነት ያገኛል። አነስ ኢብኑ ማሊክ ረዲየላሁ ተዓላ ዐንሁ አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና እንደው አንቱ የአላህ መልእክተኛ፣ እኔ እኮ እቺ ቁል ሁወላሁ አሐድን እወዳታለሁ ብሎ ያላቸው ጊዜ አንተ በእሷ ውዴታ ጀነትን ታገኛለህ፣ የእሷ ውዴታ ጀነት ያስገባሃል። ኢነ ሑበከ ኢያሃ ዩድኺሉከ ልጀነህ፣ እሷን መውደድህ ጀነት ያስገባሃል። መውደድ ሲባል እንግዲህ እንደ ዘመኑ እንትን አይደለም። መውደድ ብሎ ማለት መተግበር ማለት ነው። ሱራዋ የምትለውን ማዕናዋን አይተናል። በዛ መኖር ማለት ነው። ያ ነው ውዴታ ብሎ ማለት። በዛ ህይወታችንን ስንመራ የዛኔ አላህ ስብሓነሁ ወተዓላ ጀነትንም የእሱንም ውዴታ ይሰጠናል። በዱንያም ላይ ከክፉ ይጠብቀናል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።